ጎልያዶቹ በዳዊት ጠጠር ሲወድቁ እነሆ ዓለም ቁጭ ብላ እያየች ነው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሶስት እንደ ትኩስ ድንች የሚፋጁ ከዞንም የገዘፉ ዜናዎች ከ4 ኪሎ መተማ፣ ቀይ ባህር በሞስኮ አድርጎ ኪየቭ ሰማይ ስር የሚወስዱን መረጃዎችን በአንቀልባ ሸክፈን ተከስተናል። ምን ምን ተገኘ ሲባል የመጀመሪያው 4 ኪሎ ደጅ ላይ እጅግ አነጋጋሪ ነገር ነው ዛሬ የተሰማው። ጠቅላይ ሚኒስትር አብይ አህመድ የሞት ግብዣ የተባለለት ጥሪ ከወደ ዩክሬን ተልኮላቸዋል። ቀልደኛው ዘለንስኪ ለ4 ኪሎ የላከው ግብዣ ብዙዎችን እያስገረመ ነው። ሌላኛው ጉዳይ ወዲ አፎም ኢሳያስ አፈወርቂ ለማጥመድ በሚል በቀይ ባህር በኩል የጨነቀው አሜሪካ መሩ የምዕራቡ ኃይል ለኢትዮጵያ ማታለያውን ይዞ ብቅ ማለቱን የተሰማው። ነገር ግን ታዲያ አብይ አህመድና ኢሳያስ አፈወርቂ ሩሲያን ከፊት አስቀድመው ሞኛ ይሙት እንዲያጫውት ተቀኝተው ጉድ ሰርቷቸዋል ነው የተባለው። ሌላኛውና ሶስተኛው እንደ ድንች የተፋጀው ወሬ ደግሞ መነሻቸውን ከሱዳን ያደረጉ ኃይሎች መተማ ላይ ከባድ ውጊያ መግጠማቸውን የተሰማው 11 ሰዓት ሌሊት ላይ መነሳታቸውንም መረጃዎች አስቀምጠውታል። በአውደ ውጊያው ላይ ታዲያ ንስሩ የኢትዮጵያ መከላከያ ሰራዊት ለውጭ ጠላትም ለውስጥ ባንዳም አይቀመስ የሆኖ ተልኳቸውን አኮላሽቶታል ነው የተባለው። ቁጭ ብሎ የሰቀለውን ቆሞ ማውረድ የቸገረው ኮሜዲያኑ መሪ ዘለንስኪ በመጨረሻም የ4 ኪሎ ባለስልጣናት ወደ ዩክሬን መጥተው ጉብኝት እንዲያደርጉ ጥሪውን ማቅረቡን የታወቀው። በኃያሉ ፑቲን የሚሳኤል ሩምታ ጽሕፈት ቤቱ አመድ የሆነበት ኮሜዲያኑ መሪ ዘለንስኪ ዘጠኝ ሞቱን አዝሎ ለጠቅላይ ሚኒስትር አብይ አህመድም ኑ አብረን በፑቲን የሚሳኤል አሎሎ እንቀጥቀጥ የሚል ጥያቄን ማቅረቡን የታወቀው። በምዕራቢያን በልበለው የመድረክ ሞቅታ ተከቦ መላው ዩክሬን ላይ ማቅ ያወረደው ዘለንስኪ አፍሪካ በፈርጣማ ክንዶቹ በሩሲያና ቻይና ፍቅር ጠብ ብሎ መስሚያውንም የዝሆን ሲያደርግበት ነው የአፍሪካ መዲናዋ የነጻነት አርማዋ ኢትዮጵያን እንደ እንቁላል ለመንከባከብ እጅ መንሻውን ይዞ 4 ኪሎ ከተፍ ማለቱን ሪፖርተር ጉድ ሳይሰማ መስከረም አይጠባ ሲል አነጋጋሪውን የሞት ግብዣ እንካችሁ ቢለን እኛም ሸክፈናታል። ወዲያ አስመራ መንደር ላይ ፑቲን በተባለ የምድር ጉድ ቂቤ ጠጣ ዱላ እምጥ ልግባ ስምጥ የሚለው በአሜሪካ የሚመራው የምዕራቡ ኃይል በአሜሪካና አጋሮቿ ዱላ ወይ ፍንክች ብሎ ራሱንም አፈርጥሞ ከተፍ ያለው የወዲያ ፎሟን ኤርትራን በቀይ ባህር በኩል መታነቂያ ለማስገባት ሞት እምቢ ያለችው ንግስቲቷን ከአፈር ያዋደደችው ያቺ የጦርነት ከሰል አራጋቢዋ እንግሊዝ የሚመራ አንድ ተቋም ለኢትዮጵያ በቀይ ባህር በኩል አንዳች የምስራች አለኝ ሲል የበግ ለምዱን ለብሶ ከተፍ ማለቱን አፍሪካ ኒውስሩም በቀይ ባህር ነክ ተጠብቅ ያስባለው መረጃ ይዞ ከተፍ ብሎ ነው ያገኘነው። የመረጃ አንቴናችንን ወዲህ ስናዞረው አዞ አፍ ላይ ካልተጸዳዳው ማለት የቀራት ተልቧ ሱዳን ከድንበሯ የተነሱ ኃይሎች ወደ ኢትዮጵያ ግዛት ሌሊቱን ዘልቀው በመግባት መተማ ላይ ከባድ ጥቃት መፈጸማቸውን የተሰማው። ጥቃቱን የፈጸሙት የህወሓት ታጣቂዎችና የሱዳን ኃይሎች በጋራ በመሆን እንደሆነ የሚያመላክቱ መረጃዎችም አሁን መውጣት ጀምረዋል። የኢትዮጵያ መንግስት ሱዳን ላይ ሙሉ ማጥቃት እንዲጀምር በጥፍራቸው ቆመው የሚጠባበቁ የውስጥ ባንዳና የውጭ ታሪካዊ ጠላቶች ይህንን ጥቃት ንስሩ የኢትዮጵያ ጦር የተራ ሽፍታ ጥቃት አድርጎ መመከቱ ግን የሞት ሞት እንደሆነባቸው ነው የተነገረው። የጉድ ዘመን ያስባሉትን እነዚህ መረጃዎችን በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በ2014 መባቻ ነሐሴ 18 የተለኮሰው ሶስተኛው ዙር ጦርነት የህወሓት መቃን እንደና አድርጎ መነቅነቁን እንደቀጠለ ነው። ትግራይ ክፉኛ ተጨንቃለች። የኢትዮጵያ ጥምር ጦር መቀሌን ከመይ ማለት መጀመሩ ነው እየተገለጸ ያለው። በከባድ መልሶ ማጥቃት የጦርነቱን ሜዳ ወደ ትግራይ የገፋው ውጊያ ላይ ህወሓት ባልጠበቀው ሁኔታ በመከላከያ ሰራዊት የሚመራው ጥምር ጦር መቀሌን ነብራየኝ እያላት ነው። አሁንም አዳዲስ ውጊያዎች ተከፍተዋል። ነገር ግን በህወሓት በኩል በዚህ ውጊያ ላይ ይልቅ የኢትዮጵያ አየር ኃይል የህወሓት አመራሮችን እየነጠለ በመምታት ጦርነቱን በአጭር ሊቋጨው እንደሆነ ነው መረጃዎች እየወጡ የሚገኙትም። ታዲያ ይህ ጦርነት እንዲራዘም የባጤ ቆጡን የሚይዘው የምዕራቡ ኃይል ደንበኛ የትሮይ ፈረስ የሆነችው ዩክሬን በስንዴ አልታለል ያለቻት ኢትዮጵያን አሁን አይኗን በጨው አጥባ የኢትዮጵያ ባለስልጣናት ዩክሬንን እንዲጎበኙ በይፋ መጠየቋን ሪፖርተር ዛሬ ባወጣው ዘገባው ላይ አስነብቧል። እንደ ዘገባውም ከሆነ ከሩሲያ ጋር ጦርነት ውስጥ ከገባች 8 ወራት የሆናት የዩክሬን መንግስት የኢትዮጵያን መንግስት ባለስልጣናት ዋና ከተማዋን ኪየቭን እንዲጎበኙ ጥሪ አቅርበውላቸዋል። ይህ ነው አደገኛው ስላቅ የተባለው። ምክንያቱም አሁን ላይ ኪየቭ ከሩሲያ የሚለቀቁ ራዳር የማያውቃቸው ሚሳኤሎችም የዩክሬን ከተሞችን በእሳት እያጠቧቸው ነውና። እንዲያውም አንዳንድ መረጃዎች እንደገለጹት ከሆነ የዩክሬኑ መሪ ዘለንስኪ የሚጠቀሙበት ጽሕፈት ቤታቸው በሩሲያ ሚሳኤል መውደሙን የተገለጸው። ይህ የሆነ ባለበት ወቅት ላይ ዘለንስኪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም ከፍተኛ ባለስልጣናት ኪየቭን መጥታችሁ ጎብኙ ማለታቸው ነው ዘጠኝ ሞት አዝለው መጡ ያስባለውም። ይህ ከባድ ነገር ሆኖባቸዋል። ነገር ግን ዘለንስኪ ኢትዮጵያ ያኔ በጭንቅ ወራቷ ላይ ድምፅ ባጣችበት ወቅት ላይ ከምዕራቡ ጋር ወግነው በኢትዮጵያ ላይ ማዕቀብ እንዲጣል ድምፅ መስጠታቸው አሁን በርካቶች መዘው እያወጡባቸው ነው። የጨነቀ ዕለት ግን አሁን አይሰራም ተብሏል። ከመረጃውም ከሆነ በመካከለኛው ምስራቅና በአፍሪካ የዩክሬን ልዩ መልእክተኛ ማክሲም ሱሁብ ከምክትል ጠቅላይ ሚኒስትሩና ከውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በአዲስ አበባ ከተማ መነጋገራቸውን ነው የተናገሩትም። የሀገራቸው የውጭ ጉዳይ ሚኒስትርን መልእክት በማስተላለፍም ከፍተኛ የኢትዮጵያ መንግስት ኃላፊዎችም ሀገራቸውን እንዲጎበኙ ጥሪ ማቅረባቸውን ነው ዘገባው ያስቀመጠው። ከትላንት በስቲያ መስከረም 30 ቀን 2015 ዓ.ም በአፍሪካ ህብረት አዘጋጅነት የተካሄደውን የምግብ ደህንነትና አመጋገብ ከፍተኛ ኮንፈረንስ ለመሳተፍ ኢትዮጵያ የመጡት እኚሁ ልዩ መልእክተኛው ለሪፖርተር ጋዜጣ እንደገለጹት ከሆነ ሌላኛው የጉብኝታቸው ዋነኛው ምክንያት ሀገራቸው ከኢትዮጵያ ጋር ያላትን የጋራ ግንኙነት ማጠናከርና ከኢትዮጵያ መንግስት ከፍተኛ ኃላፊዎች ጋር ተገናኝቶ መነጋገር እንደነበር ነው ያስታወሰው። በተጨማሪም የዩክሬን ፕሬዝደንት ቮልዲሚር ዘለንስኪ የአፍሪካ መሪዎች ሀገራቸውን እንዲጎበኙላቸውና ያለውን ሁኔታ እንዲመለከቱላቸው ተስፋ እንደሚያደርጉ ልዩ መልእክተኛው ገልጸዋል። ዘለንስኪ ደጋግሞ ቢጮሁም የቁራ ጩኸት ሆኖባታል አፍሪካ። አፍሪካ አሁን ላይ ለዘመናት በባርነት የነገደባትን የምዕራቡን ኃይል ክትክት የሚያደርግላት ሩሲያ የተባለችና ፑቲን የተባለ የምድር ጉድ መምጣቱ ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አድርጎባቸዋል ለምዕራባውያኑ። ለዚያም ነው አፍሪካ አሁን ላይ ፑቲንን ስታወግዝ አትታይም የሚባለው። የኢትዮጵያ ባለስልጣናትም ዩክሬንን እንዲጎበኙ ፍላጎት እንዳላቸው ነው እኚሁ የዩክሬን ልዩ መልእክተኛ የተናገሩትም። ፕሬዝደንት ዘለንስኪ አሁን ባለው ሁኔታ ወደ አፍሪካ የመምጣታቸው አጋጣሚ በጣም የጠበበ ቢሆንም ነገር ግን ሁኔታዎች ሲረጋጉ ጉብኝት ማድረጋቸው እርግጥ ነው ሲሉም ተናግረዋል። ይህ ማለት ቮልዲሚር ዘለንስኪ በዚህ ጦርነት ላይ ትንፋሽ ሲያገኙ አፍሪካን መጎብኘት የመጀመሪያው ዓላማቸው እንደሆነ የተነገረውም። ሆኖም ታዲያ ከዩክሬን አስቀድማ 4 ኪሎን የረገጠችው ሩሲያ በውጭ ጉዳይ ሚኒስትሯ ደርባባው ሰው ሰርጌይ ላቭሮቭ በኩል ከቭላዲሚር ፑቲን የተላከውን ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ማድረሳቸውን ገልጸው ኢትዮጵያና ሩሲያ ላይፋቱ ተጋብተዋል የሚል ውስጡም ፍርጥም ያለ ቃል መስጠታቸው ይታወሳል። ከዚያም አልፎ በኢትዮጵያ ላይ ከ10 ጊዜ በላይ በረከሰው የተመድ የጸጥታው ምክር ቤት በተደረገው ድምፅ አሰጣጥ ሂደት ላይ ዩክሬን ደጋግማ በኢትዮጵያ ላይ ዱላዋን ስታነሳ፣ ሩሲያ ግን በአንጻሩ በሁሉም ስብሰባዎች ላይ ኢትዮጵያን ከመታረጃው ሰይፍ መታደጓን ተከትሎ አሁን ላይ ጭንቅ የገባው የዩክሬን መንግስት ከኢትዮጵያ መንግስት በለስ ይቀነዋል ለማለት ግን የሚያዳግትም አድርጎታል። እንደ ልዩ መልእክተኛው ከሆነ ግን ሀገራቸው ከምስራቅ አፍሪካ በተጨማሪም ከኢትዮጵያ ጋር ያላትን ግንኙነት ንግዱን ጨምሮ ጥሩ የሚባል መሆኑን ገልጸው ይህንንም ለማጠናከር እንደሚሰሩ ነው ያስረዱትም። እንደ ልዩ መልእክተኛው ከሆነ ባለፈው ዓመት ከኢትዮጵያ ጋር ያደረግነው የንግድ ግንኙነት ወደ 300 ሚሊዮን ዶላር የሚጠጋ ነበር ይላሉ። ይህንንም የበለጠ ለማጠናከር ከምክትል ጠቅላይ ሚኒስትሩ ጋር የህግ ማዕቀፎችን እያዘጋጀን በበለጠ የተለያዩ ንግድ ውሎችን መፈራረም እንዳለብን ተወያይተናል ሲሉ ነው ያከሉትም። ነገር ግን እዚያ በጥቁር ባህር ላይ የተነሳው የሩሲያ የኒውክሌር ጨፈቃ ዩክሬንን ምን ያደርጋታል የሚለው መታሰብ አለበትም። ከዚያ ስተርፍ ነው ይህ ሁሉ የሚታሰበው የሚደረገውን ብለዋል። በአፍሪካ ህብረት መሰብሰቢያ አዳራሽ በተካሄደው በዚህ ስብሰባ ላይ ልዩ መልእክተኛው የሀገራቸው መልእክት ለተሳታፊዎች ያስተላለፉ ሲሆን ይህ የእርሳቸው ጉብኝትም የሀገራቸው የውጭ ጉዳይ ሚኒስትር ከሰሃራ በታች ባሉ ሀገሮች ያደረገው የመጀመሪያው ጉብኝት ነው ብለውታል። ሀገራቸው ዩክሬን በዓለም ላይ ለተፈጠረው የምግብ ቀውስም ተጠያቂ እንዳልሆነች በስብሰባው የጠቀሱት ልዩ መልእክተኛው በቱርኪ ኢስታንቡል ከተማ ባለፈው ሐምሌ ወር የተባበሩት መንግስታት ድርጅትና ቱርኪ ጦርነት ውስጥ ያሉትን ሁለቱን ሀገሮችን በምግብ አቅርቦት ላይ ማስማማታቸውን አስታውሰዋል። ለኢትዮጵያና ለሶማሊያም ለምግብ ድጋፍ እንዲሆን ዩክሬን 50 ሺህ ቶን የሚሆን የስንዴ ምርት መልቀቋንም ልዩ መልእክተኛው በንግግራቸው አክለው ገልጸዋል። ነገር ግን ይህ 50 ሺህ ቶን የሚጠጋ ስንዴ ወደ ኢትዮጵያ እየገባ ያለ ምዕራባውያኑ ኢትዮጵያን በድርቅ የተጎዳችና ረሃብተኛ ለማስመሰል የሰሩት ዜና ላይ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ወዲያው ተቃውሞ ማሰማቱ የሚታወስ ነው። በዚህ ያላቆመው የኢትዮጵያ መንግስት ግን አሁን ኢትዮጵያ ከራሷም አልፋ ስንዴ ኤክስፖርት ለማድረግ መዘጋጀቷን ማሳወቁ ደግሞ ለዩክሬን እንደ ማባቢያ ያቀረበችው ስንዴ አሁን ላይ የሚቀበላትም እንዳጣችን የሚነገረው። ለዚያም ነው አሁን ላይ በቀጥታ የኢትዮጵያ ባለስልጣናት ወደ ዩክሬን እንዲመጡ ሲሉ ጥያቄያቸውን የሚያቀረቡት የሚሉ አልጠፉም። በኢትዮጵያ በኩል የውጭ ጉዳይ ሚኒስቴሩ ቃል አቀባይ አምባሳደር መለስ አለም በጉዳዩ ላይ አስተያየት እንዲሰጡ ሪፖርተር ላቀረበላቸው ጥያቄ ሲመልሱ ልዩ መልእክተኛውና አቶ ደመቀ መገናኘታቸውን እስከ ማክሰኞ ጥቅምት 1 ቀን 2015 ዓ.ም ድረስ እርግጠኛ አለመሆናቸውን በመግለጽ ለበለጠ መረጃ በደብዳቤ ጥያቄ ቀርቦ እርሳቸውን መረጃ ሰብስበው እንደሚመልሱ ነው ምላሻቸውንም የሰጡትም። ይህ የሎሳስ ጉብኝት ተብሎለታል ነው የተባለው። በዚሁ የዩክሬን የጨነቀ ዕለት ተማጽኖ እንዲከነገር ናቸው። በዚሁ በሱዳን ድንበር የተፈጸመውን ጥቃት የሚመለከተውን መረጃ እንንገራችሁ። ከሱዳን የገቡ ናቸው የተባሉ ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸው ተገልጿል። ሰኞ መስከረም 30 ቀን 2015 ዓ.ም በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራራዎች አቅጣጫ ውጊያ ከፍተው የነበሩ የቅማንት ኃይል ከህወሓት ኃይል ጋር በመጣመር እንደሆነ ወረዳው እወቁልኝ ብሏል። በተጠቀሱት ቦታዎች ላይ ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱን እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳን ወርቅ ጸጋዬ እንደሚሉት ከሆነ በጥምር ጦሩ ተመተው መመለሳቸውንም ነው የገለጹትም። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበር ሲሉም ነው ያከሉትም። አካባቢውን የሚቆጣጠር የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻውን ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ ማስለቀቁንም አቶ ልሳን ወርቅ ጠቁመዋል። ሱዳን በጥቃቱ አለችበት ወይንስ የለችበትም ለማለት ግን የሚያስደፍር ነገር የለም የሚሉት እኚሁ ኃላፊ፣ ሆኖም ግን ቦታ ሰጥታቸዋለች፣ እዚያ ነው ተጠልለው ያሉት በማለትም ስለ አጥቂዎቹ መነሻ ኃላፊው ገልጸዋል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶች ከሱዳን በሚነሱ ኃይሎች እንደሚቃጣ ያስረዱት አቶ ልሳን ወርቅ በጥምር ጦሩ ጥረት እንደሚከሽፉ ምን የገለጹትም በጥቃቱ ስለደረሰው ሰብአዊም ሆነ የንብረት ጉዳት ግን ኃላፊው ከመግለጽ ተቆጥበዋል ነው ያለው መረጃው። በሰሞኑ ጥቃት የተፈጸመባቸው አካባቢዎችም ለገንዳ ውሃ እንዲሁም ለመተማ ዮሐንስ ከተሞች ቅርብ መሆናቸውን የተነገረው የመንግስት ኮሙኒኬሽን አገልግሎት ነሐሴ 5 ቀን 2014 ዓ.ም አውጥቶት በነበረው መግለጫ ላይ ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ሲል ማስታወቁም የሚታወስ ነው። አሁን መተማን ከረገጥን ዘንዳ ወደ ቀይ ባህር ፊታችንን መለስ ወደሚያደርገው መረጃ እንውሰዳችሁ። አፍሪካን ኒውስሩም በአሜሪካ የሚዘወረው ዓለም አቀፍ የብድር ተቋም አሊያም አይኤምኦን ዋቢ አድርጎ ባወጣው ዘገባ ላይ አይኤምኦ በቀይ ባህር በኩል በእንግሊዝ አጋፋሪነት ብቅ ማለት እንደፈለገና ለዚህ ደግሞ ኢትዮጵያን ተጠቃሚ ለማድረግ ቆርጬ ተነስቻለሁ ማለቱን አስነብቧል። በቀይ ባህር አካባቢ የባህር ላይ ደህንነትና ደህንነትን ለማሳደግ ተሳታፊ ሀገራትን ለመርዳትም ዓላማው አድርጓል በተባለው በዚህ ወርክሾፕ ላይ ቀይ ባህርን ከሩሲያና ቻይና ተጽዕኖ ለመግታት ያቀደና እንደ ጠላት እያዩት ያሉትን ኤርትራንም ለማሸበር ደፋ ቀና እያሉ መሆኑን ነው ያሳሰበው። ይህ በአውሮፓ ህብረት የገንዘብ ድጋፍ በቀይ ባህር አካባቢ የባህር ደህንነት ክልላዊ መርሃ ግብር ስር የእንቅስቃሴዎች መርሃ ግብር አካል ነው ተብሏል። በዚህ መርሃ ግብር መሰረትም አይኤምኦ በቀይ ባህር አካባቢ የባህር ላይ ደህንነትና ደህንነትን ለማጠናከር የተባለ ተሳታፊ ሀገራትን ለመርዳት ያለመ ነው ብሎታል። በ2050ም የአፍሪካ የተቀናጀ የባህር ላይ ስትራቴጂ ነው የሚል የዳቦ ስምም ሰጥተውታል። አውደ ጥናቱም በኢትዮጵያ ማሪታይም ባለስልጣናት አስተናጋጅነት የሚካሄድ ሲሆን ከኢትዮጵያ የትራንስፖርትና ሎጂስቲክ ሚኒስቴር፣ ውጭ ጉዳይ ሚኒስቴር፣ ፍትህ ሚኒስቴርና ሰራተኛና ክህሎት ሚኒስቴር የተወጣጡ 27 ተሳታፊዎች ይዟልን ያለው። ነገር ግን ይህ የምዕራቢያን ሰርገኛ መጣ በርበሬ ቀንጥሶ ሩጫን ሩሲያና ቻይና በአይነ ቁራኛ እንደሚመለከቱት እየተነገረ ነው። አሁን ላይ በአፍሪካ ቀንድ ላይ ሀያላኑ የያዙት ትግል መጨረሻው እያጓጓ ቀጥሏል። ፍትፍቱን በልተ ዞር በል ከፊቱ እንዲሉት ኢትዮጵያም ከዝሆኖቹ ትግል የሚረባትን አፈፍ አድርጋ ራሷን ይበልጥ ማፈርጠም የምትችልበት ወሳኝ አጋጣሚ መሆኑና ኤርትራም ተመሳሳይ ሁኔታ ላይ እንዳሉ እየተገለጸ ነው። መጨረሻውን ለማየት ለዚያ ሰው ይበለን እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።